የፍልስጤማውያን ህፃናት ለሎስ አንጀለስ ህዝብ የላኩት መልእክት እጅግ በጣም ልብ የሚነካ ነው። መሰደድን፣ ቤት መውደምን እኛ እናውቀዋለን፣ ምን እንርዳችሁ የሚል መልእክት ነበርና ሐቂቃ እኔ በጣም ነው ልቤን የነካኝ።
በእነሱ ላይ ሲሳለቁባቸው የነበሩ ሰዎችም መሀላቸው ነበሩ።
በቃ ሙስሊም ይህ ነው፣ እንደዚህ ነው የምናስበው። ማለት የሆነ ነገር በሆኑ ሰዎች ላይ ስለሆነ እኮ አትደሰትም።
ፍልስጤማውያን ላይ ከዓመት በፊት ሲሳለቅባቸው የነበረ ሰው መሀላቸው ነበር ነው የምልህ።
ነበር። አንድ አርቲስት "Kill them all" በሚል hashtag፣ ሁሉንም ፍጇቸው በሚል፣ no ceasefire፣
ተኩስ አቁም የለም፣
ተኩስ አቁም የለም፣ no negotiation ድርድር የለም፣ kill them all ሁሉንም ፍጇቸው ያለ ሰው ቤቱ ተቃጥሎ CNN ላይ በ live ሲያለቅስ አላህ አሳየን። አላህ ለባሮቹ ينتقم ይበቀልላቸዋል። ግን በዚህ መሃል ደግሞ ثم تبعثون على نياتكم አደለ? በላእ ሲመጣ እኮ ሁሉንም ያዳርስና ከዛ ግን ሁሉም በየንያው ደግሞ ይቀሰቀሳል። እዛ ውስጥ ጥቃት የደረሰባቸው ወይም ደግሞ በዚህ ተፈጥሮ አደጋ ጉዳት የደረሰባቸው ሰዎች ደግሞ ያሳዝኑሃል። ስለዚህ እነኛ ህፃናት ይህ ቀልብህ ጠሃራ ሲሆን እንደዚህ ነው የምታስበው። ይሄ አየህ በቃ ልብህ ጠሃራ ሲሆን እሰይ እናንተ እኮ በላካችሁት ቦምብ ነው
የእጃችሁን አገኛችሁ፣
የእጃችሁን አገኛችሁ አልነበረም መልእክቱ። ለዛ ነው እኔ ልቤን የነካኝ። መሰደድን እናውቀዋለን፣ ቤት መፍረስን እናውቀዋለን፣ መቃጠሎን እናውቀዋለን እና ምን እንርዳችሁ የሚል ነበር።
ኡስታዝ አፎን ካላቋረጥኩ ምናልባት ይሄ ጦርነቱ አሁን የፍልስጤምና በእስራኤል መካከል በወራሪ እስራኤል መካከል ያለው ጦርነት ሌላ ያሳየን ነገር አሁን አንተ ስታነሳ ነው ትዝ ያለኝ የስነ ምግባርን ከፍታ አላሳየንም። ምርኮኞች አያያዝ እኛ የያዝናቸው ምርኮኞች ፍልስጤሞች የያዟቸው ምርኮኛ የነሱ ከዛ የሚመጡት 3 ወር ተቀምጠው እነዚህ 1 ዓመት ከ3 ወር ተቀምጠው ወዛቸው እንደው መሄዳቸው ቅር ያላቸው ነው የሚመስለው። ከዛ ግን 3 ወር ተቀምጠው 2 ወር ተቀምጠው በሽተኛ ሆኖ ነው የሚመጡትና የስነ ምግባር ከፍታን አላየንበትም።
ጀዛከላህ ኸይር። ቁርአን ስለ አሲር ወይም ምርኮኛ እስረኛን ስለ መንከባከብ እኮ ወዩጥዒሙነ አጣዓመ ዐላ ሑቢሂ ምስኪነን ወየቲመን ወአሲራ፣ የአላህን ውዴታ ፈልገው ይመግባሉ። ምስኪኖችን ይመግባሉ፣ የቲሞችን ወላጅ አጥ የሆኑ ህፃናትን ይመግባሉ፣ እስረኞችንም ይመግባሉ። ሊቢያዊው ታጋይ ዑመር አልሙኽታር ለእስረኞቻቸው የነበራቸው እንክብካቤ ተከታዮቻቸው ምን ነው እኛን እኮ እንደዚህ አይደለም አድርገው የሚይዙን፣ እኛ እነርሱ ጋር ምርኮኛ ስንሆን በጣም ነው የሚያሰቃዩን። ለምንድን ነው አንተ የምትንከባከበው? ከምትበላው የምታበላቸው ለምንድን ነው? ዑመር አልሙኽታር አንድ ምላሽ ሰጡ። እኛ አርአያችን ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። እነርሱ ካደረግን እነርሱ ናቸው አርአያችን የሚሆኑት። ሁሌም እስልምናን በትክክል መተግበር ስትጀምር ስሜትህን፣ ፍላጎትህን መርሳት ይጠይቃል። እዛ ልጆችህ እየተሰቃዩ፣ እዛ ወንድምህ መከራውን እያየ አንተ ምርኮ የያዝከው ሰው ላይ መበቀል ብትጀምር ኢስላም አይቀበልህም፣ አላህ አይቀበልህም። እዚህ ፍላጎትህ ያ ሊሆን ይችላል እንደ ሰው ማለት ነው፣
ግን ማሸነፍ አለብን፣ መቆጣጠር አለብን።
በነገራችን ላይ ከዚህ ያለፈ ነገር ልንገራችሁ። እነኚህ ሰዎች ለምርኮኞቹ ደህንነት ሲሉ ራሳቸውንም ሊሰው ይችላሉ። ለምን እንደሆን ታውቃላችሁ? በእነዚህ ምርኮኞች ነው ወንድሞቻቸውን የሚያስለቅቁት። እዛ ያሉ እስር ቤት ላይ ያሉ ንጹሐንን በድርድር ማስለቀቅ የሚችሉት በእነኚህ ምርኮኞቻቸው በኩል ስለሆነ እነርሱን ለመከላከል እነርሱን ለማዳን ራሳቸውንም መስዋዕት ሊያደርጉ
ገዳያቸው ማን ነው?
አርቀው አይ እነዛኞቹ ሲገሏቸው እንትን ሊሉ ይችላሉ።
የነዚህ የራሳቸው እስራኤሎች እኮ እነዚህን መግደል ይፈልጉ ነበር።
እስረኞቹን?
እስረኞቹን የራሳቸውን ዜጋ ማጥፋት ይፈልጉ ነበር። አልተሳካላቸውም።
መደራደሪያ ነጥቡን ማጥፋት ይፈለግ ስለነበር በጣም በርካቶችም ሞተዋል በዚሁ ሂደት ማለት ነው። አላ ኩሊ ሐል ዋናው መማር ያለብን ነገር ምንድን ነው? የስነ ምግባር ከፍታ ሚዛኑን የምታወጣው ወይም የስነ ምግባር እሴቶችህን ሚዛን የምታወጣ አንተ አይደለህም። እስልምና ያስቀመጣቸው ሚዛኖች አሉ። በነዛ ሚዛኖች ነው የሚለካው። ራስህን መርሳት ይጠይቃል። ስሜትህን ማስተናገድ የለብህም። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ አንድ